መጽሐፈ መቃብያን ቀዳማዊ ምዕራፍ 15። የዚያን ጊዜም የምድያም ሰዎች በጠላትነት ተነሱባቸው፣ እስራኤልንም ይወጓቸው ዘንድ ሰራዊቶቻቸውንም አስነሱባቸው። የንጉሣቸውም ስሙ አክራንዴዎስ ይባላል። በኪልቅያና በሶርያ በደማስቆም ያሉ ብዙ ሰራዊትን ፈጥኖ ሰበሰበ። በዮርዳኖስም ማዶ ሰፍሮ ገንዘባችሁንም እማርክ ዘንድ ወደ እስራኤል ግብር ገብሩልኝ ብሎ መልእክተኞችን ላከ። ባትገብሩልኝ ግን እናንተን እቀጣችሁ ዘንድ ከብቶቻችሁንም እማርክ ዘንድ ባዝራችሁን እወስድ ልጆቻችሁንም እማርክ ዘንድ መጣሁ አላቸው። ወደማታውቁት አገር ማርኬ እወስዳችኋለሁ፣ በዚያም ውሃ ቀጂዎችን እንጨት ለቃሚዎችን አደርጋችኋለሁ አላቸው። እኛ የእግዚአብሔር ወገኖች ነን፣ የሚችለንም የለም እያላችሁ አትመኩ። አጠፋችሁ ዘንድ ገንዘባችሁንም እዘርፍ ዘንድ እግዚአብሔር የላከኝ አይደለምን? ወገናችሁንም ሁሉ እሰበስብ ዘንድ የላከኝ አይደለሁምን? እኔ ያጠፋኋቸውን ሌሎች ወገኖች በውኑ ልዩ ጣዖቶቻቸው ያዳኗቸው ማዳን አለን? ባዝራቸውንና ፈረሳቸውን ማረክሁ፣ እነሳቸውንም ገደልኩ፣ ልጆቻቸውንም ማረክሁ። ያዘዝኳችሁን ግብር ካልገበራችሁልኝ እናንተንም እንደነሳቸው አደርጋችኋለሁ አለ። ከብቶቻቸውንና ገንዘባቸውን ይዘርፉ ሚስቶቻቸውንም ይማርክ ዘንድ ዮርዳኖስንም ተሻገረ። ከዚህም በኋላ የእስራኤል ልጆች ወደ እግዚአብሔር ጽኑ ልቅሶን አለቀሱ፣ ፈጽመውም ጮኹ። ነገር ግን የሚረዳቸው አጡ። ስለዚህም ነገር ለሦስቱ ወንድማማቾች እግዚአብሔር ጽናትን ሰጣቸው። ስማቸውም እንደዚህ ነው። መልካቸውም ያማረ በኃይላቸውም አርበኞች የሆኑ ይሁዳና መብክዩስ መቃቢስ ናቸው። የእስራኤልም ልጆች ፈጽመው በዚያ አለቀሱ። በሰሙ ጊዜ ከእስራኤል ልጆች ሁሉ ጩኸት የተነሳ ልቡናቸውን አሳዘናቸው። እናቱና አባቱ የሞቱበት ልጅና ባልቴቶች ሹማምንቶቻቸውና ካህናቶቻቸውም የእስራኤል ወገን ሁሉ ሴቶችና ወንዶችም ልጆቻቸውም በራሳቸውም ላይ አመድ ነስንሰው ያለቅሱ ነበር። መኳንንቶቻቸውም ማቅ ለብሰው ነበር። መልከ መልካም ደመግቡ የሆኑ እነዚያ ወንድማማቾች ግን ሂደው ያድኗቸው ዘንድ ተስማሙ። ሂደን ስለ እነዚህ ሰዎች ሰውነታችንን ለሞት እንስጥ ብለው ተማከሩ። አይዞ አይዞ ተባብለው በወገባቸው ሰይፋቸውን ታጥቀው በእጃቸውም ጦራቸውን ይዘው ሄዱ። አርበኛውንም ይወነጅሉት ዘንድ ተዘጋጅተው ሄዱ። ወደ ሰፈራቸውም ደረሱ። በማዕድ ተቀምጦ ሳለ መብክዩስ አርበኛውን ንጉሡን ወጋው። በአፉ መብል ሳለ በአንዲት አመታት አንገቱን ቆረጠው። መቃብዮስና ይሁዳም በንጉሡ ግራና ቀኝ ያሉ ሰራዊቱን በሰይፍ መትተው ገደሏቸው። ንጉሣቸውም ድል በተነሳ ጊዜ ወደ ጦሮቻቸው በባልንጀሮቻቸው ልብ ገቡ። ሁሉም ፈጽመው ሸሹ፣ ቀስታቸውም ተሰበረ፣ እነርሳቸውም ድል ተነሱ። መልከ መልካም ደመግቡ የሚሆኑ እነዚያ ወንድማማቾች ግን ከሞት ዳኑ። ምንም ምን ክፋት ነገር ያገኛቸው የለም። እግዚአብሔር መቅሰፍትን ወደ እነርሳቸው መልሶታልና፣ እነርሳቸው ግን እርስ በርሳቸው ተቀራደው አለቁ። ድል ተነሱ፣ ሞቱ፣ ዮርዳኖስንም ተሻገሩ። እስኪሻገሩም ድረስ ገንዘባቸውን ሁሉ ጣሉ፣ ገንዘባቸውም ሁሉ ቀረ። የእስራኤልም ልጆች ጠላቶቻቸው እንደ ሸሹ ባዩ ጊዜ ወደ ሰፈራቸው ሂደው የዘረፉትንም ገንዘባቸውንም ለራሳቸው ወሰዱ። በወንድሞቹና በመብክዩ እጅ እግዚአብሔር እስራኤልን እንዲህ አድርጎ አዳናቸው። የእስራኤል ልጆች እግዚአብሔርን ደስ እያሰኙት ጥቂት ቀን ተቀመጡ።
ከዚያ በኋላ ግን ዳግመኛ ወደ ኃጢአታቸው ተመለሱ። የእስራኤል ልጆች እግዚአብሔርን በሚገባ ማምለክን ቸል አሉ። እርሱም በማያውቋቸው የእርሻቸውን አዝመራ በሚሰበስቡ፣ የወይናቸውንም ቦታ በሚያጠፉ፣ መንጋቸውንም በሚዘርፉ፣ ከብቶቻቸውንም በፊታቸው አርደው በሚያበሏቸው፣ ሚስቶቻቸውን፣ ሴቶች ልጆቻቸውንና ወንዶች ልጆቻቸውን በሚማርኩ ወገኖች እሱም ዳግመኛ ያሳዝናቸዋል። ሁልጊዜ እግዚአብሔርን የሚያሳዝኑት ስለሆነ እነሳቸው ሕጉን ያፈረሱ ወገኖች ናቸውና ልጆቻቸውን በፊታቸው ራስ ራሳቸውን ይቀጠቅጧቸዋል፣ አያድኗቸውም።